ወሎ ላይ የሚታዩ መልካም እሴቶችን አጠናክሮ ለማስቀጠል የደሴ ከተማ አስተዳደር የረመዳን ጾም ምክንያት በማድረግ ከአካባቢው ማህበረሰብ ጋር የአፍጥር ፕሮግራም አካሂዷል። ጀማሊማ በዚህ ጉዳይ ላይ ያዘጋጁ ዘገባል።
በእስልምና እምነት ተከታዮች ዘንድ ከፍተኛ ስፍራ የሚሰጠው የረመዳን ወር የመተዛዘን፣ የአንድነት፣ የእኩልነትና እጅግ በጣም ፍቅር የሚጎለብትበት ወር ነው። በተለይ የተቸገረ የሚጠየቅበት፣ ወዳጅ ዘመድ በማፍጠሪያ ሰዓት እየተጠራራ ፍቅሩን የሚገልጽበትና ወዳጅነቱን የሚያጠናክርበት ወር ነው። ደሴ ላይ የፍጥሪያ ፕሮግራም በሚዘጋጅበት ጊዜ ከሁሉ ለየት የሚያደርገው ያለ አንዳች የእምነት ልዩነት ሁሉም የማህበረሰብ ክፍል የሚሳተፍበት በመሆኑ ነው። የደሴ ከተማ አስተዳደር ባዘጋጀው የማፍጠሪያ ፕሮግራም ላይ እምነት ድንበር ሳይሆንባቸው የእስልምናና የክርስትና እምነት ተከታዮች በጋራ የኢፍጣር ፕሮግራም አካሂደዋል።
ወሎ ላይ እስልምናና ክርስትና ለዘመናት አብረው የኖሩ ናቸው። ወሎ ላይ ህብረታችን የጠነከረ ነው። ወሎ ላይ በደም ተሳስረናል። ወሎ ላይ ገብረ ማርያም ከፍ ሲል መሐመድ ነው። ፋጡማ ከፍ ስትል የአስከለ ማርያም ልጅ ናት። እንዲህ እየተባበርን ነው ያደግነው።
አልሐምዱሊላህ በጣም ነው ደስ ያለን። የከተማው አስተዳደር መዘጋጃ ቤት በጣም ደስ በሚያሰኝ ሁናቴ ፍጥሮ እያስፈጠረን ነው ያለው። እኔ ብቻ ሳይሆን ይሄ እንደምታየው ሙስሊሙ ህብረተሰብ በጣም ተደስቷል። እምነታችን የተለያየም ቢሆን እኛ አንድ ነን። በልማትም ሆነ በምናምን አንድ ነን። ይሄን አንድነታችን የሚሸረሽር የሚቀንስብን ምንም ነገር የለም። ወንድማማቾች ነን፣ አንድ ነን። እንደምታየው አሁን ፊት ለፊታችን ያሉት ወንድሞቻችን ናቸው፣ አብረን የምንኖራቸው ናቸው። አንድነታችን የጠነከረ እንጂ የሚያላላው ነገር ማንም አይኖርም።
ይህንን የኢፍጣር ፕሮግራም ያዘጋጀው የደሴ ከተማ አስተዳደር ነው። በፕሮግራሙ ላይ የተገኙት የደሴ ከተማ አስተዳደር ምክትል ከንቲባ አቶ ተስፋዬ ጫኔ በእምነቶች መካከል ያለውን መልካም እሴት በተደራጀ መንገድ ለማስቀጠል ወደፊትም እንደሚሰሩ ነግረውኛል።
በእኛ ከተማ ለበርካታ አመታቶች የሙስሊሙ አማኞችና የክርስቲያን አማኞች በደንብ ተዋደው ተጋብተው ተዋልደው ሲኖሩበት የነበረ አሁንም ያለ ወደፊትም እንዲኖር የሚፈልግ ስለሆነ በተለይም ደግሞ የረመዳንን የጾም በዓል ምክንያት በማድረግ በከተማችን ላይ የማፍጠሪያ ፕሮግራምን አዘጋጅተናል። ከዚህ በኋላ ግን በተለያዩ ጊዜያቶች እንዲህ አይነት ፕሮግራሞችን በማዘጋጀት ከሙስሊም አማኞቻችን ጋራ ምን ያህል መንግስት ያለውን ቁርኝነት ለማሳየት ነው።